ራበር በ1973 ዓ.ም. ስለ ትንሣኤ ዘጉባኤ ማተሚያ ቤት ጥናት ባደረገበት ወቅት ኢትዮጵያ ለትምህርትና እውቀት ያላት ቦታ ከሌሎች አፍሪካ ሀገራት የላቀና ቀዳሚ ነው። ታሪኳ፣ ባህሏ፣ እውቀቷ በራሷ ፊደልና ብራና ተጽፎ መገኘቱ አንዱ ማስረጃ ነው ያለ ሲሆን፣ ሕዝቡ ለመጽሐፍት ካለው ፍቅር የተነሳ በ1960 ዓ.ም. ለሀገር ውስጥ መጽሐፍት ግዢ ብቻ 3.6 ሚሊዮን ብር አውጥተዋል በማለት ጽፏል። ለዚህ ሁሉ መሰረትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች በጥናቱ ላይ አረጋግጧል። የጥንት አባቶቻችን በብዙ ድካም በብራና ላይ መንፈሳዊ ትምህርት፣ ሕግና የምርምር መጽሐፍትን በመጻፍ ለመጪው ትውልድ እውቀታቸውን ሲያስተላልፉ እንደነበረ በእጃችን ላይ ያሉ መጽሐፍት ምስክር ናቸው። ትምህርትን ለማስፋፋት ከማሰብ ባሻገር በ1928 ዓ.ም. የነበረው የጣሊያን የግፍ ወረራ ለትንሣኤ ዘጉባኤ ማተሚያ ቤት መቋቋም ዋነኛው ምክንያት እንደነበረ ማተሚያ ቤቱ ለ50ኛ ዓመት የምስረታ በዓሉ የጻፈው መጽሔት ይናገራል። ጣሊያን ሀገራችንን በወረረበት ወቅት የጥፋት እጁ በቤተ ክርስቲያን አባቶችና ቅዱሳት መጻሕፍት ላይ ከመዘርጋቱ የተነሳ ከ1600 ዓመታት በኋላ ዘመነ ሰማዕታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችና መጻሕፍት ላይ መጠነ ሰፊ ጥፋትን በማድረስ እንደገና ተከስቶ ነበር። ታዲያ ዘርፈ ብዙ የሆኑት ሀገራዊ እውቀትና ቅዱሳት መጻሕፍት ጨርሰው ሳይጠፉ በፍጥነት መልሶ ለመተካት በማሰብ የትንሣኤ ዘጉባኤ ማተሚያ ቤትን ለመመስረት ሐሳቡ በጀማሪው ልብ ውስጥ ብቻ ሳይሆን በሌሎችም ዘንድ አትኩሮት ይሰጠው ዘንድ ባገኙት አጋጣሚ ወቅታዊ አጀንዳ በማድረግ ይነጋገሩበት ነበር። የዚህ ሐሳብ ወጣን የነበሩት መምህር ራስ ወርቅ ወልደመድህን ማተሚያ ቤቱ ቢመሰረት በጣሊያን የማጥፋት ዘመቻ የወደሙትን መጽሐፍት መልሶ ከመተካት ባሻገር በግዕዝ ቋንቋ የተጻፉትን መጽሐፍት ሕዝቡ ሊሰማቸው የሚችላቸው ቋንቋዎች መልሶ መተርጎምና እውቀታቸውንም ሆነ መንፈሳዊ ሕይወታቸውን ማሳደግ ሌላው ዓላማቸው እንደነበረ ይኸው መጽሔት ይመሰክራል። ይሄ ሁሉ ሐሳብ ታስቦ ታዲያ ለሀገራችን እንግዳ የሆኑት የህትመት መኪናዎች ከየት ይምጡ? መምህር ራስ ወርቅ አንድ የቀድሞ ተማሪያቸው በወሎ ጠቅላይ ግዛት ደሴ ከተማ ላይ ባለ ሁለት የህትመት መኪናዎች ባለቤት እንደሆኑ ስለሰሙ የቤተ ክርስቲያንና የሀገር ጥቅም ከምንም በላይ ነው በማለት የህትመት መኪናዎቹን ለቤተ ክርስቲያን እንዲሰጡ ተማሪያቸው የነበሩትን ግለሰብ ጠየቁ። ተጠያቂውም የቀድሞ መምህራቸውን ጥያቄ በማክበር ለቅድስት ቤተ ክርስቲያን ሁለት በእግር ፔዳል የሚሰሩ ማተሚያዎችን አስረከቡ። ትንሣኤ ዘጉባኤ ማተሚያ ቤት ሰኔ 27 ቀን 1936 ዓ.ም የህትመት ስራውን የጀመረ ሲሆን፣ ይህም ስራ ከጀመረበት አንድ ቀን ቀደም ብሎ ከደሴ ከተማ ልዑል መርዕድ አዝማች አስፋወሰን በ280 ሺህ ሊሬ የገዟቸውን ሁለት የህትመት መኪናዎች በስጦታ ስለላኩ ነበር። የማተሚያ መኪናዎቹ በኤሌክትሪክ ኃይል ሳይሆን በሰው ጉልበት የሚሰሩ ስለነበረ ድርጅቱ ሲቋቋም ከቀጠራቸው አምስት የሙያ ሰራተኞች በተጨማሪ ሁለቱ የጥበቃ ሰራተኞችም የህትመቱን ስራ አብረው ይሰሩ ነበር።
መላከ ሞይ ሳሙኤል እሸቱ እባላለሁ። የማተሚያ ቤቱ ዋና ስራ አስኪያጅ ነኝ። ትንሣኤ ዘጉባኤ ማተሚያ ቤት እንደሚታወቀው በ1935 ከ37 ባለው ጊዜ ውስጥ እንደተቋቋመ ይታመናል። ያቋቋሙትም የንጉሠ ነገሥቱ ልጅ የሆኑት አልጋ ወራሽ ናቸው እና በ1937 እንደጀመረ የማተሚያ ቤቱ ታሪክ ያስረዳል። እንግዲህ የማተሚያ ቤቱ ታሪክ እንደሚያስረዳን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀለም በጥብጣ፣ ብራና ዳምጣ፣ ብዕር ቀርጻ በቁም ጽሕፈት ነው ረጅሙን ዘመን ቅዱሳት መጽሐፍትን ስታዘጋጅ የኖረችው። የህትመት ስልጣኔዎች ከመጡ በኋላ ቤተ ክርስቲያኒቱ ራሷን ችላ ቅዱሳት መጽሐፍትን እያተመች ለመንፈሳዊ አገልግሎትም ለትምህርትና ለጥናትና ለምርምር እንዲሆንም ንጉሠ ነገሥቱ የያዙትን እቅድ ልዑል አልጋ ወራሽ ከወሎ ክፍለ ሀገር አንድ ማኑዋል የሆነ ማተሚያ አምጥተው አምስት ሰራተኞች ተቀጥረው፣ ያው የቤተ ክህነት ትምህርት ያላቸው ሰዎች ናቸው እነዚህ፣ ተቀጥረው ስራው እንደጀመረ የማተሚያ ቤቱ ታሪክ ያስረዳል።
ስሜ ፍቃዱ አሸናፊ ይባላል። የትንሣኤ ዘጉባኤ ምርትና ቴክኒክ ዋና ኃላፊ ነኝ።
ትንሣኤ ዘጉባኤ እንግዲህ በከተማ ውስጥ ከሚገኙ ማተሚያ ቤቶች አንጋፋ ነው። በ1937 ዓመተ ምህረት ነው ስራውን የጀመረው። ከብርሃንና ሰላም ቀጥሎ ትንሣኤ ዘጉባኤ ነው ሁለተኛው ማተሚያ ቤት። ስራ የጀመረው በዚህ በ pedal machine ነው። ይህ pedal machine በእጅና በእግር የሚሰራ ነው። በጉልበት ስራ፣ በጉልበት ማለት ነው። በእንደዛ እያተመ ነበረ መጽሐፍቶችን ሲያሰራጭ የነበረው በዛን ወቅት ማለት ነው። ይሄ pedal machine እንግዲህ በታሪክ እንደተረዳነው ልዑል አልጋ ወራሽ ከደሴ ክፍለ ሀገር ለዚህ ማተሚያ ቤት በስጦታ ወደዚህ እንዳመጡት ነው የተረዳነው። እንግዲህ ይሄ ማሽን ከወሎ ክፍለ ሀገር በልዑል አልጋ ወራሽ አማካኝነት ለዚህ ማተሚያ ቤት በስጦታ የተሰጠ ነው እና በዛን ዘመን ነው እንግዲህ የእምነት መጽሐፍቶችን እያተመ ሲያከፋፍል የነበረው ይሄ ማተሚያ ቤት ማለት ነው በዚህ ማሽን።
መምህር ራስ ወርቅ ደስታ በጣም ስራ ወዳድ ስለነበሩ ከቤታቸው ወደ መስሪያ ቤት የሚመላለሱባትን በቅሎ ጫኝ የነበረውን ግለሰብም በትርፍ ሰዓቱ በማተሚያ ቤቱ ገብቶ እንዲሰራ ያደርጉ ነበር። ይህም የህትመት መሳሪያዎቹ በሰው ጉልበት የሚሰሩ ስለነበረ ስራውን በጊዜው ለማድረስ ከማሰብ የተነሳ ነበር። ማተሚያ ቤቱ ስራውን ሲጀምር የሕፃናት መማሪያ ፊደልን በማተም ሲሆን የመጀመሪያው የህትመት ብዛትም 15,000 ያህል ነበር። በመጽሐፍ ደረጃ ደግሞ የዮሐንስ ወንጌል ሲሆን ብዛቱም 3500 እንደነበረ የማተሚያ ቤቱ 50ኛ ዓመት የምስረታ በዓል መጽሔት ይናገራል።
እሺ፣ ስሜ ወይዘሮ ሚስጥረ ሰይድ ይባላል። የትንሣኤ ዘጉባኤ ማተሚያ ቤት ዋና አስተዳደር ነኝ። ትንሣኤ ዘጉባኤ ማተሚያ ቤት ከ1935 እስከ 1937 ባለው ጊዜ ውስጥ ነው የተቋቋመው እና የኛ ማተሚያ ቤት በመጀመሪያ ጊዜ ፊደልና ወንጌል እነዚህን የመሳሰሉትን እየሰራ ነው የጀመረው። በጠቅላላው አገራችን ባለው ቋንቋ ይሰራል።
መጋቢት 19 ቀን 1937 ዓመተ ምህረት በቁጥር 127 ከጽሕፈት ሚኒስቴር የተጻፈ ደብዳቤ የትንሣኤ ዘጉባኤ ማተሚያ ቤትን ሕጋዊነት እንዳረጋገጠ የማተሚያ ቤቱ የገቢ ደብዳቤ መቀበያ የሆነው የመጀመሪያው መዝገብ ያረጋግጣል። ማተሚያ ቤቱ እንደተቋቋመ ስራውን ያካሄድ የነበረው ጣሊያን በሰራው ባለ 9 ክፍል ህንፃ ውስጥ ሲሆን ክፍሉ በአሁኑ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስብከተ ወንጌል አዳራሽ ባለበት አካባቢ ነበር።
በ1937 ስራውን ሲጀምር ራስ ወርቅ የሚሏቸው ስራ አስኪያጅ ናቸው ማተሚያ ቤቱን ይመሩት የነበረው። ማተሚያ ቤቱ ስራውን ሲጀምር በአንድ pedal machine እና በአምስት ሰራተኞች ነው። ያቺ pedal machine የመጣችው ከወሎ ክፍለ ሀገር ከደሴ ከተማ ልዑል አልጋ ወራሽ ናቸው ለማተሚያ ቤቱ በስጦታ የሰጧት። በዛ እየሰራ እያለ ማተሚያ ቤቱ ከእለት እለት እየተንቀሳቀሰ ብዙ የቤተ ክህነት ከቤተ ክህነት እየተሾሙ የሚመጡ አብዛኛ ስራ ኃላፊዎች ነበሩ የሚመሩት። ማተሚያ ቤቱ በዛን በ1937 የነበረው ቤተ ክህነት ግቢ ውስጥ ይሄ የስብከተ ወንጌል አዳራሽ ያለበት አካባቢ እዛ ጋር ነበረ ያለው።
የትንሣኤ ዘጉባኤ የማተሚያ ቤት ህንፃን ያሰሩ፣ የወቅቱን ውድድር ለመቋቋም ከ9 በላይ አዳዲስ የህትመት መሳሪያዎችን ያስመጡ፣ ማተሚያ ቤቱን ላቅ ወዳለ ደረጃ ያሳደጉት ደግሞ የማተሚያ ቤቱ አራተኛ ስራ አስኪያጅ አቶ ኃይሌ ወልደ መድህን ነበሩ።
አቶ ኃይሌ ወልደ መድህን የሚሏቸው ከርስታቸው እህል ሸጠው ከራሳቸው ከግላቸው ማተሚያ ቤቱን ለመርዳት የሚያደርጉት ብዙ ጊዜ በማተሚያ ቤቱ የማተሚያ ቤትም ስራ ልምድ ያላቸው ናቸው። አሁን ማተሚያ ቤቱ ያለበትን ሰርተው ለማተሚያ ቤቱ የሰጡ እሳቸው ናቸው። ከእርስታቸው እህል እየሸጡ እየጫኑ እያመጡ ከዛ እንደገና ወደ 9 የሚሆኑ ማሽኖች ለማተሚያ ቤቱ ገዝተው አስገብተዋል።
አቶ ኃይሌ ወደ ስራ አስኪያጅነት የመጡበት ወቅት 1945 ዓመተ ምህረት ሲሆን በሀገራችን በዛ ያሉ ማተሚያ ቤቶች የተከፈቱበትና የስራ ማግኘት ውድድሩ ፈታኝ የሆነበት ወቅትም ነበር። ታዲያ አቶ ኃይሌ በዛ ያለ ስራ ላመጣላቸው ከግል ሀብታቸው አንድ ኩንታል ነጭ ጤፍ ይሰጡ ስለነበር ገበያውን በቀላሉ የተቆጣጠሩ ብልህ መሪ እንደነበሩ ያሳያል።
ይሄኛው ቅድም እዛኛው ፔዳሉ ካሳየዋችሁ ቀጥሎ የገባ ማሽኖች ናቸው። 9 ናቸው የገቡት። Letter press ኦች ወይም platen ይባላሉ። እነዚህ platen ወይም letter press ኦች ቀደም የቤቱ መጽሐፍ የሚሰሩት በለቀማ ነበር። ፊደል አለ። ፊደል ተሰርቶ በለቀማ እዚህ በ form እየታሰሩ መጽሐፍቶችን ያመርቱ ነበረ።
አሁን ግን መጽሐፍቶች በለቀማ በፊደል ቀርተው በኮምፒውተር ስለሚሰሩ ወይም ካሜራ ክፍል በ plate ተጠብሰው ስለሚመጡ አሁን የምንጠቀምባቸው ኒሜሮ ቁጥር ለማስገባት ሞዴላ ሞዴሎች ሞዴል 30 የመሳሰሉ ደረሰኞችን ኒሜሮ እያስገባን ለየሀገረ ስብከቱ እናከፋፍላለን ማለት ነው። ይህንን የምታዩትን ሞዴል 30 ነው አሁን እያመረትን ያለ ነው። እና በቤት ውስጥ አሁን የምንሰራው በእነዚህ በ letter press ወይም በፕላቲን ሞዴል ብቻ ነው የምንሰራበት እንጂ መጽሐፍቶች መስራት በዚህ አቁመናል። በትልልቆቹ በኮርስ ማሽን እና በዚች በሶልና ነው መጽሐፍ እየሰራን ያለ ነው። ቀደም ግን እነዚህ በለቀማ ይሰሩ ነበረ። ይሄኛው ማሽን እንግዲህ በሶስተኛ ደረጃ ነው የምገልጽላችሁ። መቼስ ማተሚያ ቤቱ በሂደት እያደገ ባለበት ሰዓት ሶስተኛ የእድገት ደረጃ ነው ማለት ነው። ይችኛዋ ሶልና 125 offset machine ትባላለች። እቺ እንግዲህ መጽሐፍቶችን ነው የምታትመው። ደረሰኞችን ታትማለች፣ ብሮሸር ታትማለች፣ የተለያዩ ፖስተሮችን እናትምበታለን። ስዕለ ማርያም፣ ስዕለ ገብርኤል እንደዚህ አንዳንድ ከዚህም ለየት ያሉ የ color ስራዎችን በወቅቱ ትሰራ ነበረ። አሁን ግን ምንድነው የምንሰራበት? የሞዴል ስራ ብቻ ነው። ምክንያቱም አሁንም ከዚች የዘመነ ማሽን ስለመጣ አሁን እችን የሚያስንቅ ኮርስና ኮርስ ስላለን ደረሰኝ ነው በተለያየ ጊዜ የምንሰራበት። መጽሐፍትም ታትማለች። ሁለት አይነት ቀለም አሁን ለምሳሌ ድርሳኔ ሚካኤል ቀይና ጥቁር በምናስገባበት ሰዓት ያንንም ትሰራለች። ታምረ ማርያም ቀይና ጥቁር በምናስገባበት ሰዓት ያንንም ትሰራለች። እንደነዚህ አይነት መጽሐፍቶችም ትሰራለች። ከበሬ መጽሐፍ ትሰራለች እና የተለያየ ስራ የምትሰራልን መጽሐፍ ይችኛዋ ነች። ሶልና 125 offset machine ትባላለች።
እንግዲህ የህትመት ኢንዱስትሪ በየጊዜው እያደገ የሚመጣ ኢንዱስትሪ ነው። በየጊዜው ከማደጉ የተነሳ አሁን የህትመት ስራው በ web master እንዲሁም ደግሞ በ speed master የሚሰራበት፣ ከ offset ደግሞ ወደ ዲጂታል ዞሮ ዲጂታል የሆነበት ዘመን ላይ ነው ያለ ነው እና ከዚህ አንጻር ሲታይ በጣም ከፍተኛ የሚባሉ ወይም መካከለኛ የሚባሉ ዘመናዊ ማሽኖች አሉን ብሎ መናገር ባይቻልም በሀገሪቱ ውስጥ ካሉት ማተሚያ ቤቶች ደረጃ አንጻር ኮርድ ማሽኖች፣ ዘመናዊ መቁረጫዎች እንዲሁም የካሜራ መሳሪያዎች ደግሞ ማተሚያ ቤቱ አለው። ስለዚህ አንድ ማተሚያ ቤት ሊኖር የሚገባውን የህትመት መሳሪያዎች ይዟል ብለን መናገር እንችላለን። ያው እንደሚታወቀው እንግዲህ የትንሣኤ ዘጉባኤ ማተሚያ ቤት የተቋቋመው የቤተ ክርስቲያኒቱን ቅዱሳት መጻሕፍትና እንዲሁም ለገቢ መሰብሰቢያና ለማስረጃ የሚጠቅሙ ደረሰኞችና ሰርተፊኬቶችን ማተም ነው። በዋናነት እንደሚታወቀው ቀደም ሲል ቤተ ክርስቲያኒቱ የምትገለገልባቸው ማናቸውንም ቅዱሳት መጻሕፍት የገንዘብ መሰብሰቢያ ደረሰኞች፣ ሰርተፊኬቶች እነዚህን ሁሉ ከተቋቋመበት ጊዜ ጀምሮ እስካሁን ድረስ ማተሚያ ቤቱ እያተመ ለቤተ ክርስቲያኒቱ አገልግሎት እንዲውል ያደርጋል። በመላ ኢትዮጵያ የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገለገሉበት ሞዴላ ሞዴሎች ሞዴል 30፣ ሞዴል 64፣ አሁን ደግሞ የመጣው የሁለትዮሽ የሂሳብ አሰራርን ይዞ የመጣው ሞዴላ ሞዴል ሁሉ ታትሞ ለመላው ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሰራጨው ከዚህ ማተሚያ ቤት ነው ማለት ነው። እንግዲህ የህትመት ውጤቶቹ የመጀመሪያው መጻሕፍት ናቸው። አስራው መጽሐፍት በሙሉ እዚህ ነው የሚታተሙት። እንደ ወንጌል ቅዱስ፣ የቅዱስ ጳውሎስ መልእክታት፣ ሃይማኖት አበው፣ የዜማ መጽሐፍት ደግሞ መጽሐፈ ድጓ፣ የዝማሬ መጽሐፍት እሱን የመሳሰሉ እንደነ ዝማሬ መዋሲት፣ ዚቅ፣ እነዚህ ሁሉ በትንሣኤ ዘጉባኤ ማተሚያ ቤት ነው የሚታተሙት። ከዚያ በላይ ድርሳናት፣ ገድላት እንዲሁም ደግሞ ለሃይማኖት ማጽኛ የሚሆኑ የተለያዩ ሊቃውንት መጽሐፍት እንደነ አድማሱ ጀንበሬ፣ ኮካ ሃይማኖት የመሳሰሉት መጽሐፍት ሁሉ፣ መድሎተ አሚን፣ እነዚህ ሁሉ በዚህ ነው የሚታተሙት። የብፁዕ አቡነ ጎርጎርዮስ መጽሐፍት፣ የዓለም ቤተክርስቲያን ታሪክ፣ የኢትዮጵያ ቤተክርስቲያን ታሪክ በዋናነት በቋሚ የሚታተሙት እዚህ ማተሚያ ቤት ነው ማለት ነው።
ይሄኛው ሲሊንደር ማሽን ነው። ሲሊንደር ነው የሚባለውና የዚህም ስራ በለቀማ መጽሐፍት ነው የሚሰራው። ቀይና ጥቁር መጽሐፍ ታምረ ማርያም፣ ድርሳነ ሚካኤል ይሰራል።
በለቀማ ነው እየሰራ የነበረው። አሁን ግን የለቀማ ስራ ወደ ዘመናዊ ቴክኖሎጂ፣ ወደ computerized እየሆነ እየተቀየረ፣ ካሜራ ክፍል እየሆነ የሚሰራው፣ በዛ ምክንያት ኒሜሮ ቁጥር ማስገቢያ ነው እየተጠቀምን ያለ ነው። የደረሰኞችን ቁጥር ወይም ደግሞ ንምራ እያስገባን ሞዴሎችን እናሰራጭበታለን ማለት ነው። ሁለት ሲሊንደር ነው ያለን። ግን ቀደም እነዚህ ሁለቱ ናቸው በይበልጥ የብዙ መጽሐፍቶቻችንን ወደ ገበያ የምናወጣው በእነዚህ በሁለቱ እንደነበረ ነው። አሁን ግን በዘመናዊ እየተተኩ ስለመጡ እነዚህም ደግሞ የቁጥር ማስገቢያ ብቻ ነው አድርገን የምንጠቀምባቸው።
በተጨማሪም በማተሚያ ቤቱ ከሚታተሙት መጽሐፍት በሙሉ አምስት አምስት ቅጂ ለማስታወቂያ ሚኒስቴርና ባህል ሚኒስቴር በመላክ የቤተ ክርስቲያኒቱ የእውቀት ሀብት በተለያዩ ቦታዎች እንዲጠበቁና ለትውልድ እንዲተላለፉ የማድረግ ጥበባቸው የሚያስመሰግን ተግባር ነበር።